ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ማክሰኞ ሐምሌ 12 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የምጣኔ ሀብት ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ማክሰኞ ሐምሌ 12 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የምጣኔ ሀብት ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። የትግራይ ኃይል ከመንግስት ጋር የሚያደራድር ቡድን ማቋቋሙን ገለጸ። ህወሓት ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎችን መሰየሙን አስታውቋል። በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በእርስ ጦርነት በሰላም ለመፍታት ለሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። የፌዴራል መንግስት ለዚህ ይደረጋል ለተባለው ድርድር ተደራዳሪ ኮሚቴ በማቋቋም ስራ መጀመሩን መግለጹም ይታወሳል። ይህንንም ተከትሎ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቃል አቀባዩ ተደራዳሪ ቡድኑ ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም መቋቋሙን ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚያደርገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን አስታውቋል። ይህንንም ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉም ገልጸዋል። ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዝዳንት ኡሁሩ ኬንያታን ማካተት አለበት ሲሉ አቶ ጌታቸው አሳስበዋል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸውን አጃንስ ፍራንስ ፕሬስ በዘገባው አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊሱን የሚመሩ አመራሮች ምርጫ ማካሄዱን አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትላንት ባካሄደው ጉባኤ መጅሊሱን ለቀጣዮቹ 4 ዓመታት የሚመሩ አመራሮች ምርጫ ማካሄዱን ባልተረጋገጠው የማህበራዊ ትስስሩ ላይ አስታውቋል። በዚህም መሰረት ሼክ ሀጂ ኢብራሂም ቱፋ ፕሬዝዳንት፣ ሼክ አብዱል ከሪም በድረዲን ተቀዳሚ ምክትል ፕሬዝዳንትና አብዱል አዚዝ አብዱል ወሌ ምክትል ፕሬዝዳንት፣ ሼክ ሐምዲ ሙሳ ዋና ጸሐፊ ሆነው መመረጣቸውን ጠቅላይ ምክር ቤቱ አስታውቋል። ተመራጩ ፕሬዝዳንት ሼክ ኢብራሂም ቱፋ ከምርጫው በኋላ ባሰሙት ንግግር የህዝብ ሙስሊሙን አንድነት ለማስጠበቅ በትኩረት እንደሚሰሩም ቃል ገብተዋል። ትላንት ከተካሄደው ጉባኤ በኋላ አዲስ የተመረጡ አመራሮች በይፋ ስራ መጀመራቸውን ያበሰሩ ሲሆን ከቀድሞ የምክር ቤቱ ምክትል ፕሬዝዳንት ዶክተር ጄላን ከድር እጅ የጽህፈት ቤቱን ቁልፍ መረከባቸውን ምክር ቤቱ በማህበራዊ ትስስር ገጹ ላይ አስታውቋል። ትላንት በነበረው ርክክብ ወቅትና በጉባኤው ላይ ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ ሌሎችም አባላቶች እንዳልተገኙም ለማወቅ ተችሏል። ከትላንት ምርጫ ጋር በተያያዘ ቅሬታ አለን ያሉ ወገኖች ቅሬታቸውን በማህበራዊ ሚዲያ ላይ ሲያጋሩም ተስተውሏል። ከጉባኤው አንድ ቀን ቀደም ብሎም በተቀዳሚ ሙፍቲ ሀጂ ኡመር እድሪስ የተመራ ስብሰባ ተካሂዶ የነበረ ሲሆን በዚሁ ጉባኤ ላይ በትላንትናው ጉባኤ ላይ ለመሳተፍ ፍቃደኛ እንዳልሆኑ ባወጡት መግለጫ አሳውቀው እንደነበርም ይታወሳል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ችግሮች ከተስተካከሉ ለውይይት፣ ለመፍትሄ፣ ለሰላም ዝግጁ ነን ያሉ ሲሆን መንግስት ያለውን ችግር በአስቸኳይ እንዲያስተካክል የሀገሪቱ ጠቅላይ ሚኒስትርም ዑለማውንና የሃይማኖት አባቶችን ቀርበው እንዲያነጋግሩና ችግሩ ላይ እንዲወያዩ ጠይቀዋል። የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳዮች ቢሮ የአካል ጉዳተኞች ዘርፍ ለ153 የተስፋ አይነ ስውራን የአካል ጉዳተኞች ማህበር አባላት የገቢ ማስገኛ ስራዎች ላይ እንደሚሰማሩ የሚያስችል ድጋፍ ማድረጉን ለየኛ ቲቪ ገልጿል። ኢሳያስ አሸናፊ ተጨማሪ አለው።
የተስፋ አይነ ስውራን የአካል ጉዳተኞች ማህበር በ1965 ዓ.ም በጀርመን ወንጌላውያን ቤተ ክርስቲያን አካል ጉዳተኞችን ለመደገፍ የተመሰረተ ሲሆን በውስጡ በርካታ አካል ጉዳተኞች በተለያዩ የስራ ዘርፎች ተሰማርተው ይገኛሉ።
የአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ የአካል ጉዳተኞች ዘርፍ ለ153 ለማህበሩ አባላት የገቢ ማስገኛ ስራዎች ላይ እንዲሰማሩ የሚያስችል ድጋፍ አድርጓል። መስሪያ ቤቱ በዛሬው ዕለት ባደረገው ድጋፍ 592,495 ብር ወጪ በማድረግ ለማህበሩ አባላት መስሪያ የሚሆን የጥሬ ዕቃና በማህበር ውስጥ ላሉ ሴቶችና ሕጻናት የአልባሳት ድጋፍም አድርገዋል። በዛሬው የድጋፍ ርክክብ ላይ የተገኙት የዘርፉ ኃላፊ የሆኑት ዶክተር ሀና የሺንጉስ ባደረጉት ንግግር አካል ጉዳተኞችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ተጠቃሚነትን ለማረጋገጥ እየሰሩ እንደሚገኙ ገልጸዋል። በ2014 አካል ጉዳተኞችን ከወረዳ ጀምሮ በማደራጀት በተለያዩ የስራ ዘርፍ ላይ ተሰማርተው እንዲሰሩ እየተደረገ እንደሚገኝም ገልጸዋል። የአካል ጉዳተኞች ጉዳይ የአንድ መስሪያ ቤት ጉዳይ ብቻ ሳይሆን ሁላችንንም የሚመለከት ጉዳይ እንደሆነም ተናግረዋል።
የአዲስ አበባ ሴቶች ህጻናትና ማህበራዊ በዚሁ በአዋጁ 74/2014 በተሰጠው ተግባርና ኃላፊነት መሰረት የአካል ጉዳተኞችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳታፊነት፣ ተጠቃሚነት ለማረጋገጥ የተለያዩ ስራዎችን እንደ ቢሮአችን እየሰራ እንገኛለን። በ2014 በጀት ዓመትም የአካል ጉዳተኞችን ከወረዳ ጀምረን እስከ ላይ ድረስ ያለውን በአዲስ መልክ በማደራጀት እንደዚሁም ደግሞ የሚያስፈልጉትን ነገሮች መረጃ በማደራጀት እየሰራን የቆየንበት ነው። ከዛ ባሻገር ደግሞ ለ1.2 ሚሊዮን በሚገመት ለአካል ጉዳተኞች የገበያ ትስስር እንዲፈጠር አድርገናል። በተጨማሪም የአካል ጉዳተኞች ሲባል ብዙ ጊዜ በሴክተር መስሪያ ቤት የአንድ ቢሮ ጉዳይ ተደርጎ ይታያል። ስለዚህ የአካል ጉዳተኞችን አካቶ ምን ይመስላል የሚለውን በ42ቱም ሴክተር መስሪያ ቤቶች ጥናት እንዲደረግ፣ እውነት እንደ አዲስ አበባም እንደ ሀገርም የአካቶ ትግበራ አለ ወይ? አካል ጉዳተኛው እኩል እድል ያገኛል ወይ? ወጥቶ መስራት ይችላል ወይ? በየክፍለ ከተማ ሲሄድ ሀሳቡን የሚያደራጅበት ወይም ደግሞ ሀሳቡን የሚገልጽበት ሁኔታ የተመቻቸ ነው ወይ የሚለውንም ለማየት በ42ቱም ሴክተር መስሪያ ቤቶች ላይ የአካቶ ትግበራ supervision አድርገናል። አካል ጉዳተኛ ማህበሩም ፕሬዚደንቶቹን በተገኙበት ውይይት አድርገናል። በቀጣይነትም እየሰራንበት የሚገኝ ነው ማለት ነው።
የኮቪድ-19 በሀገራችን ላይ ባስከተለው የኢኮኖሚ ችግር ምክንያት የተስፋ ብርሃን ማህበር አባላት የፋይናንስ ችግር ላይ በመሆናቸው ምክንያት የማህበሩን አባላት መስሪያ ቤቱ ድጋፍ ማድረጉንም ገልጸዋል። በዛሬው ዕለት የተደረገው ድጋፍ ወደ 400 ሺህ ብር ገደማ ሲሆን ድጋፉ ብቻውን በቂ ስላልሆነ የማህበሩ አባላትም ጠንክረው በመስራት ወደ ገበያው መመለስ እንዲችሉም ለማህበሩ አባላት ጥሪ አስተላልፈዋል።
እኛ ሀገር ብቻ ሳይሆን በመላው ዓለም ከፍተኛ የሆነ የኢኮኖሚ ችግርን ፈጥሯል። ስለዚህ የተስፋ ብርሃንም ወደ ቢሮአችን መጥተው ከነበረው ሁኔታ ትንሽ ስለተቸገርን በገበያ ውስጥ ለመቆየት ድጋፍን ጠይቀውን ነበር። ይሄ እንግዲህ አካል ጉዳተኞች አንድ ዳይሬክቶሬት ኖሮት በቢሮ የሚመራ በመሆኑ፣ እነሱ ደግሞ ቅድም ሲገለጽ እንደሰማችሁት ምን ያህሉ ተቋም ነው ከ1960 ምናምን ጀምሮ እስካሁን sustainable ሆኖ የሚቀጥለው? አብዛኛው ተቋማቶች በተለያዩ ምክንያቶች ባጭሩ ሲዘጉ እናያለን። እነዚህ የህብረተሰብ ክፍሎች ግን ከዛ ጊዜ ጀምሮ አስጠብቀው ቤተሰባቸውን እያስተዳደሩ፣ መቼም በሁሉም ላይ የመጣው የኢኮኖሚ ጫና ሁሉም ላይ ያለ ነው። ግን ይሄንን ሳያቆሙ ጥራቱን የጠበቀ እቃዎችን ለገበያ እያቀረቡ ይገኛሉና ስለዚህ እኛም ደግሞ ልናግዝ ግዴታችንም ስለሆነ ከፍተኛ ድጋፎችን ለማድረግ የምንችለውን ግብዓቶች አዘጋጅተን ዛሬ ለርክክቡ ቀን ደርሰናል ማለት ነው።
የማህበሩ ስራ አስኪያጅ አቶ ዮሐንስ ግደይ ስለተደረገው ድጋፍ አመስግነው የተደረገው ድጋፍ በማህበሩ ሰራተኞች ላይ የስራ ተነሳሽነትን እንደፈጠረላቸውና የሞራል ድጋፍ እንደሆነላቸውም ተናግረዋል። በኮቪድ-19ና በሀገራችን በተከሰተው የተለያዩ የጸጥታ ችግሮች ምክንያት ማህበሩ የጥሬ ዕቃና የፋይናንስ ችግር ገጥሞት እንደነበረ ገልጸው አሁን በአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ ያደረገውን ድጋፍ አመስግነው ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶችም ድጋፍ እንዲያደርጉ ጥሪ አቅርበዋል።
ያደረግነው ድጋፍ 400,000 ብር አካባቢ የሚጠጋ ጥሬ ዕቃ ነው። ግን ይሄ በቂ አይደለም፣ እናውቃለን። ከዚህ በላይ ደግሞ የእናንተ ጥንካሬ ተጨምሮበት ወደ ገበያው ተመልሳችሁ በከፍተኛ ስኬት ትርፋማ ሆናችሁ እንደምትቀጥሉ ባለተስፋ ነን።
የማህበሩ ስራ አስኪያጅ አክለው እንደተናገሩት ሁሉም አካል ጉዳተኞች ሁኔታዎች ከተመቻቸላቸው ጎዳና ላይ ወጥተው ከመለመን ይልቅ ሰርተው መለወጥ እንደሚችሉ የተስፋ ዓይነ ስውራን የአካል ጉዳተኞች ማህበር አባላትን ማሳያ ሊሆኑ እንደሚችሉ ገልጸዋል።
እና እነዚህ አካል ጉዳተኞች ከ150 በላይ የሚሆኑ አካል ጉዳተኞች እስከነ ቤተሰቦቻቸው በጣም ችግር ላይ ወድቀው ነበር። አሁን ግን ከሞላ ጎደል ትንሽ ተስፋ ሰጪ የሆነ ምልክት ከአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ወደ 400,000 የሚሆን ብር ወጪ በማድረግ ለምርት ግብአት የሚጠቅመን ጥሬ ዕቃ ገዝተውልናል። ስለዚህ ይህንን በጣም ትልቅ ተስፋ ሰጪ ሁኔታ ነው። ለወደፊቱም እንደዚህ እንደሚቀጥል እንተማመናለን። ሌላውም ህብረተሰቡ ለአካል ጉዳተኞች ያለውን በጎ አመለካከትና አዘኔታ ጥሩ ነው። ግን በበለጠ በማህበር ተደራጅተው እንደዚህ ተጨባጭ የሆነ ስራ እንቅስቃሴ እያሳዩ ያሉ እንደ ራሳችን ማህበር ድጋፍ ቢደረግላቸው በበለጠ እርዳታ ጠባቂነት እየቀነሰ ይሄዳል። በአንድ ጊዜ እንኳን ባይሆን በሂደት ቀስ በቀስ ጠባቂነትን እየተወ በስራው የሚተማመን ዜጋ ሊፈጠር ይችላልና በተለይ አካል ጉዳተኞች በእውነት ሁኔታው ከተመቻቸላቸው መስራት እንደሚችሉ፣ መስራት ፍላጎት እንዳላቸው ይህንን የማህበራችን ተጨባጭ ማሳያ ነውና ህብረተሰቡ በገንዘብ ብቻ ሳይሆን በሙያ ድጋፍ፣ በእውቀት፣ በተለያየ መንገድ በበጎ ፍቃድ የሚያግዘን ሙያ ያለው እውቀት ያለው ሰው ብናገኝ ጥሩ ነው። በገንዘብም አሁን የነዚህ ቤቶቻችን እነዚህ እያፈሰሱ ነው ያሉ፣ ጊዜያዊ መጠነኛ ጥገና ማድረግ እንኳን ተቸግረን ችግር ላይ ነው ያለነውና።
አቶ ዮሐንስ እንደገለጹትም ከሆነ የማህበሩ አባላት ተረጂዎች ሳይሆኑ በማህበር ውስጥ በመስራት ራሳቸውን ችለው ቤተሰቦቻቸውን እንደሚያስተዳድሩ ገልጸው፣ ሰራተኞች ከርቀት ቦታዎች ተጉዘው መጥተው ስለሚሰሩ የትራንስፖርት ችግር እንዳለባቸውና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችም ድጋፍ እንዲያደርግላቸው ጠይቀዋል።
በእውቀቱም በገንዘብም በገበያ ትስስርም ድጋፍ ቢያደርግልን ጥሩ ነው። እነዚህ ወገኖች ከተበታተኑ፣ ይሄን ስራ ትተው ከተበታተኑ፣ ድጋፍ ካላገኙ ያው ዞሮ ዞሮ ቤተሰቦቻቸውም ራሳቸውም የህብረተሰቡ የመንግስት ሸክም ነውና ይህንን ሸክም ከመፈጠሩ በፊት፣ ይህን ችግር ከመፈጠሩ በፊት የሚያግዘን ወገን መንግስታዊ መንግስታዊ ያልሆኑ ድርጅቶችም ባለሀብቶችም ያለንበት አካባቢ መጥተው የሚችሉት ነገር በገበያ በጥሬ እንትን ምርቶቻችን በመግዛትም ይሁን እንዳልኩት ወይ በሚችል ማንም ህብረተሰብ የሚችለው ነገር ማበርከት ከቻለ ድጋፍ ነውና ህብረተሰቡም መንግስታዊም መንግስታዊ ያልሆኑ ድርጅቶችም ቢተባበሩን ጥሩ ነው የሚል መልእክት ነው የምናስተላልፈው።
የኦሮሞ ብሔረሰብ አስተዳደር የሕዝብን ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ እርምጃ መውሰዱን አስታወቀ። ከጥቂት ቀናት በፊት በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረውን ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ ነው። የኦሮሞ ብሔረሰብ አስተዳደር የሕዝብን ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን አስታውቋል። በዚህም መሰረት አራት የፖለቲካ አመራሮች፣ አንድ የፖሊስ አመራር ላይ እርምጃ ተወስዷል ሲሉ አቶ ጀማል ሀሰን ተናግረዋል። የብሔረሰብ አስተዳደሩ ኮሚሽን መምሪያ ኃላፊ አቶ ጀማል ሀሰን ለቪኦኤ በሰጡት ቃል አምስት አመራሮች ላይ እርምጃ መወሰዱን ተገልጿል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር አውለናል ሲሉም ገልጸዋል። ፖሊሶቹ አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪትና ተያያዥ ጉዳዮች ጋር ተገማግሞ በቁጥጥር ስር የመዋል ስራ ተሰርቷል ሲሉ ገልጸዋል። እየተወሰደ ያለው እርምጃ እስከ ታች ቀበሌ እንደሚደርስም ነው የገለጹት። የጅሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳው የድርጅት አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣናቸው እንዲነሱም ተደርገዋል ብለዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝንላችሁ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን።
ሩሲያ፣ ቱርክና ዩክሬን ጥራጥሬን የተመለከተ ተጨማሪ ውይይቶች ሊያደርጉ መሆኑ ተገለጸ። ሩሲያ፣ ቱርክና ዩክሬን ጥራጥሬን የተመለከተ ሌላ ውይይቶችን ሊያደርጉ መሆኑን ቱርክ አንካራ አስታውቃለች። ቀደም ሲል ጥራጥሬ የሚተላለፍበትን ኮሪደር የተመለከተ ውይይት ቢደረግም አሁንም ተጨማሪ ንግግር ለማድረግ እቅድ ተይዟል ተብሏል። ከዚህ በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የቱርኩ አቻቸው ረሲብ ጣሂብ ኤርዶጋን የጥራጥሬ መተላለፊያን በሚመለከት መነጋገራቸውን የሩሲያ ዜና አገልግሎት ታስ ዘግቦ እንደነበርም ይታወሳል። የቱርክ መከላከያ መስሪያ ቤት እንዳስታወቀው ሶስቱ ሀገራት የጥራጥሬ ምርት ወደ ዓለም ገበያ እንዴት ይድረስ በሚለው ላይ ሌሎች ዲፕሎማሲያዊ ንግግሮችን ያደርጋሉ። ቀደም ሲል ቭላዲሚር ፑቲን እና ረሲብ ጣይብ ኤርዶጋን በጥራጥሬ ዙሪያ በስልክ ንግግር አድርገው ነበር። ምንም እንኳን የሀገራቱ መሪዎች መነጋገራቸው ቢገለጽም ያስቀመጡት መፍትሄም ሆነ አቅጣጫ ስለመኖሩ የዜና ምንጮች አልጠቀሱም። ጥራጥሬን በሚመለከት ይደረጋሉ ተብለው በሚጠበቁ ቀጣይ ውይይቶች ላይ የተባበሩት መንግስታት እንደሚካተትም ተገልጿል። ሩሲያ በተደጋጋሚ ጥራጥሬ ወደ ዓለም ገበያ እንዳይገባ እንቅፋት እንደሆነች ቢገለጽም ይህንኑ ስታስተባብል መቆየቷም አይዘነጋም። ቭላዲሚር ፑቲን የሞስኮ ኢኮኖሚያዊና ማህበራዊ እድገት ያለምንም ችግር እንደሚቀጥል አስታወቁ። የሩሲያው ፕሬዝዳንት የምዕራባውያንን ማዕቀብና የሀገራቸውን እድገት በተመለከተ ንግግር አድርገዋል። አርያም ሃይማኖት ተጨማሪ ያለው እንደሚከተለው ይቀርባል።
ፕሬዚዳንት ቭላዲሚር ፑቲን ዛሬ ባደረጉት ንግግር የምዕራባውያንን ማዕቀብና የሀገራቸውን እድገት በተመለከተ ጉዳዮችን አንስተዋል። ፑቲን በንግግራቸው የሞስኮ ኢኮኖሚያዊ ማህበራዊ እድገት እንደሚቀጥል አስታውቋል። ፑቲን በሩሲያ ያለው የድህነት ሁኔታ እየቀነሰ እንደሆነም ነው በንግግራቸው ያነሱት። የሀገሪቱ የቴክኖሎጂ እድገት ምዕራባውያን ማዕቀብ ስለጣሉ እንደማይቆምም ነው የገለጹት። ምንም እንኳን ምዕራባውያን ሀገራት ማዕቀብ ቢጥሉም የሞስኮ እድገት ግን ቀጣይነቱ አይቀሬ እንደሆነ ነው ያነሱት። የሩሲያ ማህበራዊና ኢኮኖሚያዊ እድገት አሁን ባለው መልኩ እንደሚቀጥልም ፑቲን ተናግረዋል። ፕሬዚዳንቱ ዛሬ በስትራቴጂክ ልማት ጉባኤ ላይ ባደረጉት ንግግር ስለ ኮሮና ማንሳታቸውም ተጠቅሷል። ምንም እንኳን ዓለም አቀፍ ጫና ቢኖርም ኮሮና ካስከተለው ችግር ለመውጣት ሀገራቸው ጥሩ ሁኔታ ላይ መሆኗን ጠቅሰዋል። አሁን ላይ በሩሲያ ያለው የድህነት ደረጃ በከፍተኛ ሁኔታ መቀነሱንም ፕሬዚዳንቱ ጠቅሰዋል። ከዚህ ባለፈም በሀገሪቱ የሞት ምጣኔ መቀነስ ማሳየቱን ጠቅሰዋል። የሩሲያ መገናኛ ብዙኃን የሆነው ሩሲያ ቱዴይ እስካሁን ፕሬዚዳንቱ ተናገሯቸው ካላቸው ነጥቦች መካከል የዩክሬንን ጉዳይ አልተገለጸም። ባለሙያዎች እንዳሉት በኢንዱስትሪዎች ላይ ያለው ማዕቀብ ከ3 እስከ 5 ዓመታት ባሉ ጊዜያት ውስጥ እንደሚቀለበስም ገልጸዋል ተብሏል። ቭላዲሚር ፑቲን በተያያዘ ዜናም ሩሲያ፣ ቱርክና ዩክሬን ጥራጥሬን የተመለከተ ሌላ ውይይቶችን ሊያደርጉ መሆኑን አንካራ አስታውቃለች። ቀደም ሲል ጥራጥሬ የሚተላለፍበትን ኮሪደር በተመለከተ ውይይት ቢደረግም አሁንም በተጨማሪ ንግግር ለማድረግ እቅድ ተይዟል ተብሏል። ከዚህ በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቱርክ አቻቸው ሬሲፕ ጣይብ ኤርዶዋን የጥራጥሬ መተላለፊያውን በሚመለከት መነጋገራቸውን የሩሲያ ዜና አገልግሎት ታስ ዘግቦ ነበር። የቱርክ መከላከያ ሚኒስቴር እንዳስታወቀው ሶስቱ ሀገራት የጥራጥሬ ምርት ወደ ዓለም ገበያ እንዴት ይድረስ በሚለው ላይ ሌሎችን ዲፕሎማሲያዊ ንግግሮችን ያደርጋሉ። ቀደም ሲል ቭላዲሚር ፑቲንና ሬሲፕ ጣይብ ኤርዶዋን በጥራጥሬ ዙሪያ በስልክ ንግግር አድርገው ነበር። ምንም እንኳን የሀገሪቱ መሪዎች መነጋገራቸው ቢገለጽም ያስቀመጡት መፍትሄም ሆነ አቅጣጫ ስለመኖሩ የዜና ምንጮች አልጠቀሱም። ጥራጥሬን በሚመለከት ይደረጋል ተብሎ በሚጠበቁ ቀጣይ ውይይቶች ላይ የተባበሩት መንግስታት ድርጅት እንደሚካሄድ ተገልጿል። ሩሲያ በተደጋጋሚ ጥራጥሬ ወደ ዓለም ገበያ እንዳይገባ እንቅፋት እንደሆነች ቢገለጽም ይህንን ስታስተባብል ቆይታለች። ከዚህ ጋር በተያያዘ ዜና የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ የነበራቸውን ታሪካዊ ጉብኝት አጠናቀው መመለሳቸውን ተከትሎ የኢራን፣ የቱርክና የሩሲያ መሪዎች በኢራን ዋና ከተማ ቴህራን ዛሬ የሶስቱ ሀገራት መሪዎች ጉብኝት ይጀምራሉ። ሶስቱ ሀገራት በተለያዩ ርዕሰ ጉዳዮች ላይ ውይይት ያደርጋሉ ተብሎ ይጠበቃል። የሱሪያን ጉዳይ በተመለከተ እንዲሁም ደግሞ መቋጫ ያልተገኘለትን የሩሲያ ዩክሬን ጦርነት በተመለከተ መሪዎች በሰፊ ከሚወያዩባቸው ጉዳዮች መካከል ተጠቃሾች ናቸው። ሱሪያን በተመለከተ ከ10 ዓመታት ያክል የቆየውን የእርስ በርስ ጦርነት መካከል ሁለቱ ሀገራት ከሶሪያው መሪ በሽር አልአሳድ ጎን የቆሙ ሀገራት መሆናቸው ይታወቃል። የመሪዎቹ ውይይት የሚካሄደው ቱርክ በቅርቡ ማለትም በ2 ሳምንታት ውስጥ በሁለቱ የሰሜን ሱሪያ ከተሞች ላይ ወታደራዊ ዘመቻ ልትጀምር መሆኑን አስታውቃለች። ወታደራዊ ዘመቻውም አሸባሪ ናቸው ባለቻቸው የኩርዲስታን ታጣቂዎችን ያማከለ ነው። ሞስኮና ቴህራን ግን የአንካራን ሀሳብ አልደገፉም። ነገር ግን አንካራ አዲስ የሆነ ጥቃትን ከመክፈት ጥሪ አድርገዋል። ቱርክ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን አባል ሀገር በመሆኗ ሁለቱ የኖርዲክ ሀገራት ኔቶን እንዳይቀላቀሉ አድርጋለሁ ስትል መቆየቷ ይታወቃል። ይህን ማለታቸው ፊንላንድና ኖርዌይ አሸባሪዎችን ይደግፋሉ በማለት ነው። አሁን ላይ ግን በአሜሪካም ሆነ በአውሮፓ ሕብረት ምክንያት ይህን የተቃውሞ ሀሳባቸውን ትተዋል። ባለፈው የካቲት ወር በተጀመረው ፕሬዚዳንት ቭላዲሚር ፑቲን ልዩ ዘመቻ በማለት በሚጠሩትና ምዕራባውያን ሀገራት ግን ወረራ ሲሉ በሚጠሩት ጦርነት የሚያደርጉት ጉዞ ልዩ ትርጉም ይኖረዋል ሲሉ የፖለቲካ ተንታኞች ተናግረዋል። በሁለቱ ሀገራት ጦርነት የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን የአስታራቂነት ሚናቸውን በመጫወት ሁለቱ ሀገራት ጦርነቱን በሰላማዊና በድርድር መንገድ እንዲፈቱ ብርቱ ጥረት አድርገዋል። ሩሲያ ክሬሚያ የተባለውን ግዛት ከዩክሬን በ2014 እንደ አውሮፓውያን አቆጣጠር በኃይል ስትወስድ ቱርክ ተቃውሞዋን አሰምታ ነበር። አሁን አሁን ግን አንካራ ግንኙነቷን በኃይል፣ በወታደራዊ ግንኙነት፣ በንግድና በቱሪዝም እንቅስቃሴዎች የበለጠ እያጠናከረች ትገኛለች። ኢራን በበኩሏ የራሽያን ወረራ ባታወግዝም ጦርነቱ ግን በንግግርና በውይይት በሰላማዊ መንገድ እንዲፈታ ትፈልጋለች። የጦርነቱ ጥፋት ግን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም የኔቶ የመስፋፋት እቅድ ውጤት ነው ስትል አሜሪካና ምዕራባውያን ሀገራትን ትወቅሳለች። እንደ ሲኤንኤን ዘገባ ከሆነ የሩሲያው ተወካይ በወር ውስጥ ሁለት ጊዜ በኢራን የሚገኘውን የኢራን አየር ኃይል መጎብኘታቸውን ተከትሎ ኢራን ለሩሲያ ሰው አልባ ተዋጊ አውሮፕላን ጀቶችን ልትሸጥ ትችላለች ሲሉ ተደምጧል። ኢራን በበኩሏ ወሬው መሰረተ ቢስ ነው በማለት አጣጥለዋለች። ኢራን ከሞስኮና ቱርክ ጋር የ20 ዓመታት የትብብር ሰነድ ለማዘጋጀት ከሀገራቱ ጋር ለመፈራረም ትፈልጋለች። የኢራን ኢኮኖሚ በአሜሪካ ማዕቀብ ከፍተኛ ሁኔታ የተጎዳ በመሆኑም ከሁለቱ ሀገራት ጋር ትብብር በማድረግ የወደቀውን ኢኮኖሚዋን ለማንሰራራት እቅድ አስቀምጣለች። ኢራን ከአንካራና ከሞስኮ ጋር ያላትን የንግድ ግንኙነት ወደ ላቀ ደረጃ እንዲሸጋገር ትፈልጋለች።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። ወደ ምጣኔ ሀብት ዜናዎቻችን እናልፋለን። ከምጣኔ ሀብት ዜናዎቻችን ጋር ባልደረባችን ማርቆስ ጎዴቦ እየጠበቀን ይገኛል። በቀጥታ ወደሱ እናልፋለን። በያላችሁበት መልካም ጊዜ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዤላችሁ ቀርቤያለሁ። መረጃዎቹን ማስደምጣችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው መረጃዎቻችን ስንሸጋገር በቅድሚያ የምናገኘው ገቢዎች ሚኒስቴር በበጀት ዓመቱ ከ300 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በዘንድሮው የበጀት ዓመት ከ336 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር አቶ ላቀ አያሌው አስታውቀዋል። ሚኒስቴሩ በዚህ በጀት ዓመት ሊሰበስበው ካሰበው 360 ቢሊዮን ብር 336 ቢሊዮን 710 ሚሊዮን 21930 ብር በመሰብሰብ የእቅዱን 93.53% ማሳካት መቻሉን ነው የገለጸው። አፈጻጸሙ ከባለፈው በጀት ዓመት ጋር ሲነጻጸር የብር 57 ቢሊዮን ብር 494 ሚሊዮን 923697 ወይንም የ20.59% እድገት እንዳለው ነው ሚኒስቴሩ ያስታወቀው። የተሰበሰበው ገቢ ምንጭ የአገር ውስጥ ታክስ 196 ቢሊዮን ብር 211 ሚሊዮን 638548 ብር የሚሸፍን ሲሆን ከውጭ ንግድ ቀረጥና ታክስ ደግሞ 140 ቢሊዮን 498 ሚሊዮን 338382 ብር መሆኑ ነው የተገለጸው። ሚኒስትሩ የገቢ አፈጻጸሙ ከፍ እንዲልም ላደረጉት የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች፣ ለግብር ከፋዮች እንዲሁም ለአጋር አካላት ምስጋና ማቅረባቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። በሌላኛው የምጣኔ ሀብት መረጃችን የምናገኘው በ2014 በጀት ዓመት ከ50 ሚሊዮን ብር በላይ በሚያወጡ የኤሌክትሪክ መሰረተ ልማቶች ላይ ዝርፊያ መፈጸሙ ነው የተገለጸው። በ2014 በጀት ዓመት 50.1 ሚሊዮን ብር በሚያወጡ የኤሌክትሪክ መሰረተ ልማቶች ላይ ዝርፊያ ተፈጽሟል ተብሏል። በ2014 በጀት ዓመት 50.1 ሚሊዮን ብር ከሚያወጡ በኤሌክትሪክ መሰረተ ልማቶች ላይ ዝርፊያ ተፈጽሞብኛል ሲል የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ነው ያስታወቀው። የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት አቶ በቀለ ክፍሌ እንደገለጹት ከሆነ በ2014 በጀት ዓመት ማለትም ከሐምሌ 1 ቀን 2013 ዓ.ም እስከ ሰኔ 30 ቀን 2014 ዓ.ም ድረስ ባሉት ጊዜያት በተደራጁ አካላትና በግለሰቦች በኩል 50.1 ሚሊዮን ብር የሚያወጡ የተቋሙ መሰረተ ልማቶች ላይ ዝርፊያ መፈጸሙ ነው የተገለጸው።
በሌላኛው የምጣኔ ሀብት መረጃችን የምንመለከተው ጉዳይ የደረጃ ሐመሩ ሐ ግብር ከፋዮች በቴሌብር ግብር መክፈል የሚችሉበት አሰራር ይፋ መደረጉ በዛሬው ዕለት ተሰምቷል። ኢትዮ ቴሌኮም የደረጃ ሐመሩ ሐ ግብር ከፋዮች በ775 በሚደርሳቸው የስልክ መልእክት አማካኝነት የቴሌብር መተግበሪያን አውርደው ወይንም ደግሞ በ127 ተጠቅመው ግብርን በቴሌብር መክፈል እንደሚችሉ ነው የታወቀው። ከ21 ሚሊዮን በላይ ደንበኞች ያሉት ቴሌብር እስካሁን ከ27 ቢሊዮን ብር በላይ በቴሌብር የተዘዋወረ ሲሆን አሁንም ደንበኞቹን ተጠቃሚ ለማድረግ እየሰራ ስለመሆኑ ኢትዮ ቴሌኮም አስታውቋል። በሌላኛው የምጣኔ ሀብት መረጃችን የምናገኘው በ2014 በጀት ዓመት ከ50 ሚሊዮን ብር በላይ በሚያወጡ የኤሌክትሪክ መሰረተ ልማቶች ላይ ዝርፊያ መፈጸሙ ነው የተገለጸው። በ2014 በጀት ዓመት 50.1 ሚሊዮን ብር በሚያወጡ የኤሌክትሪክ መሰረተ ልማቶች ላይ ዝርፊያ ተፈጽሟል ተብሏል። በ2014 በጀት ዓመት 50.1 ሚሊዮን ብር ከሚያወጡ በኤሌክትሪክ መሰረተ ልማቶች ላይ ዝርፊያ ተፈጽሞብኛል ሲል የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ነው ያስታወቀው። የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት አቶ በቀለ ክፍሌ እንደገለጹት ከሆነ በ2014 በጀት ዓመት ማለትም ከሐምሌ 1 ቀን 2013 ዓ.ም እስከ ሰኔ 30 ቀን 2014 ዓ.ም ድረስ ባሉት ጊዜያት በተደራጁ አካላትና በግለሰቦች በኩል 50.1 ሚሊዮን ብር የሚያወጡ የተቋሙ መሰረተ ልማቶች ላይ ዝርፊያ መፈጸሙ ነው የተገለጸው። በሌላኛው የምጣኔ ሀብት መረጃችን የምንመለከተው ጉዳይ የደረጃ ሐመሩ ሐ ግብር ከፋዮች በቴሌብር ግብር መክፈል የሚችሉበት አሰራር ይፋ መደረጉ በዛሬው ዕለት ተሰምቷል። ኢትዮ ቴሌኮም የደረጃ ሐመሩ ሐ ግብር ከፋዮች በ775 በሚደርሳቸው የስልክ መልእክት አማካኝነት የቴሌብር መተግበሪያን አውርደው ወይንም ደግሞ በ127 ተጠቅመው ግብርን በቴሌብር መክፈል እንደሚችሉ ነው የታወቀው። ከ21 ሚሊዮን በላይ ደንበኞች ያሉት ቴሌብር እስካሁን ከ27 ቢሊዮን ብር በላይ በቴሌብር የተዘዋወረ ሲሆን አሁንም ደንበኞቹን ተጠቃሚ ለማድረግ እየሰራ ስለመሆኑ ኢትዮ ቴሌኮም አስታውቋል። በመሆኑም ቴሌብርን በመጠቀም የደረጃ ሐመሩ ሐ ግብር ከፋዮች ከአዲስ አበባ ገቢዎች ቢሮ በ775 በሚደርሳቸው መልእክት አማካኝነት ግብር መክፈል እንደሚችሉ የአዲስ አበባ ገቢዎች ቢሮ አስተዳደር የሆኑት አቶ ሙሉጌታ ተፈራ ተናግረዋል። ከዚህ በፊት ይፈጠር የነበረውን የገንዘብ የጊዜ ብክነት እንዲሁም ደግሞ የስራ መጓተትን የሚያስቀርና የስራ ጫናን የሚቀርፍ ስለመሆኑም ነው የተብራራው። ክቡራን ተመልካቾቻችን፣ በመጨረሻም ወደምናየው የምጣኔ ሀብት መረጃችን የምንሸጋገር ነው የሚሆነው። በዚህም የዕለቱን የምንዛሪ ዋጋ የምንመለከት ነው የሚሆነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስላሉ። መረጃዎቹን ወደ እናንተ ያደረስኩት ማርቆስ ጎዴቦ ነበርኩ። ሰናይ ምሽት።
ለሰጠን ጠቃሚ የምጣኔ ሀብት መረጃዎች ባልደረባችን ማርቆስ ጎዴቦን እያመሰገንን አሁን ደግሞ ወደ ስፖርታዊ መረጃዎቻችን እናልፋለን። ከስፖርታዊ መረጃዎቹ ጋር ባልደረባችን እዮብ አባተ እየጠበቀን ይገኛል። በቀጥታ ወደ እሱ እናልፋለን። በያላችሁበት መልካም ጊዜ።
አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን። ከስፖርት መረጃዎቹ ጋር እዮብ አባተ ማንደፍሮ ነኝ። በአሜሪካ ኦሪግን እየተካሄደ በሚገኘው የ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በደረጃ ሰንጠረዡ ከዓለም ሁለተኛ ደረጃ ላይ ተቀምጣለች። በ18ኛው የዓለም አትሌቲክስ ሻምፒዮና ደረጃ ሰንጠረዥ ኢትዮጵያ ሁለተኛ ደረጃ ላይ ተቀምጣለች። ሻምፒዮናው ኢትዮጵያ እስካሁን 3 የወርቅና 3 የብር ሜዳሊያ በማምጣት ነው ከአሜሪካ ቀጥላ በሁለተኛ ደረጃ ላይ የተቀመጠችው። በሴቶች 10,000 ሜትር ለተሰንበት ግደይ የመጀመሪያውን የወርቅ ሜዳሊያ ስታመጣ፣ በማራቶን ታምራት ቶላ ሁለተኛውን የወርቅ ሜዳሊያ እንዲሁም በሴቶች ማራቶን ጎይቶም ገብረስላሴ ሶስተኛውን የወርቅ ሜዳሊያ ለሀገራቸው አስገኝቷል። በተጨማሪም በወንዶች ማራቶን ሞስነት ገረመው፣ በሴቶች 1500 ሜትር ጉዳፍ ጸጋይና በወንዶች 3000 ሜትር መሰናክል ለሜቻ ግርማ እያንዳንዳቸው ለሀገራቸው የብር ሜዳሊያ አስገኝቷል። እስካሁን በተካሄደ ውድድር አሜሪካ በ6 ወርቅ፣ በ4 ብርና በ6 ናስ በውድድሩ የደረጃ ሰንጠረዥ አናት ላይ መቀመጥ ትችላለች። ኬንያ በበኩሏ በ1 ወርቅ፣ በ2 ብርና በ2 ነሐስ ከኢትዮጵያ በመቀጠል ሶስተኛ ደረጃን ይዛለች። ሻምፒዮናው ከ192 ሀገራት የተውጣጡ 1972 አትሌቶች በ50 የአትሌቲክስ ዘርፍ እየተሳተፉ እንደሚገኙ መረጃዎች ያመለክታል። በአሜሪካ ኦሪግን እየተካሄደ የሚገኘው የዓለም አትሌቲክስ ሻምፒዮና የፊታችን ሐምሌ 17 ቀን 2014 ዓ.ም እንደሚጠናቀቅ ይጠበቃል። የአሰልጣኝ ጸጌ ኪዳነ ማርያምንና የአምበሉን ውል ያራዘመ ወላይታ ድቻ የመጀመሪያ ተጫዋቹን አስፈርሟል። የተጠናቀቀው የውድድር ዘመን በደረጃ ሰንጠረዡ አምስተኛ ደረጃ ላይ ተቀምጦ ማጠናቀቅ የቻለ ወላይታ ድቻ ከትላንት በስቲያ የአሰልጣኝ ጸጌ ኪዳነ ማርያምንና የአምበሉን ደጉ ደበበ እንዲሁም የአማካይ ተጫዋቾቹን ውል ማደሳቸውን አስታውቋል። ደጉ ደበበ በቀጣይ ዓመት የእግር ኳስ ሕይወቱን ለመቀጠል ውሉን አድሷል። አንጋፋው ተከላካይ ከ2011 አጋማሽ ክለቡን ከተቀላቀለ በኋላ በአምበልነት ጭምር ቡድኑን እያገለገለ የሚገኝ ሲሆን ለተጨማሪ አንድ ዓመት ውሉን አራዝሟል። ንጋቱ ገብረስላሴ ሌላ ውሉን ያራዘመ ተጫዋች ነው። በተጠናቀቀው የውድድር ዓመት ጅማ አባጅፋርን ለቆ የጦና ንቦችን የተቀላቀለው ንጋቱ ወጥ አቋም ካሳዩ የቡድኑ ተጫዋቾች መካከል አንዱ የነበረ ሲሆን እንደ ደጉ ሁሉ ለአንድ ዓመት ለመቆየት ውሉን አድሷል። የአማካዩ መሳይ ኒኮላኑን ለተጨማሪ ዓመት ማራዘሙ የሚታወስ ሲሆን አሁን ደግሞ አዲስ የግራ መስመር ተከላካይ አግኝቷል። ሳሙኤል ተስፋዬ የክለቡ የመጀመሪያ ፈራሚ ሆኗል። ከቅዱስ ጊዮርጊስ ታዳጊ ቡድን በመገኘት በባህር ዳር ከተማ እንዲሁም የተጠናቀቀውን ዓመት በአዲስ አበባ ከተማ ያሳለፈው የግራ መስመር ተከላካዩ የወላይታ ዲቻ የመጀመሪያ ፈራሚ ሆኗል። አሁን ደግሞ ከውጭ ወዳገኘናቸው የስፖርት መረጃዎች እናልፋለን። አርሰናል አሌክሳንደር ዚንቼንኮን የግሉ ማድረጉን አረጋግጧል። ለዝውውሩ አርሰናል ለክለቡ ማንቸስተር ሲቲ 30 ሚሊዮን ፓውንድ የከፈለ ሲሆን ተጫዋቹ በግል ጥቅማ ጥቅም ዙሪያ ከአርሰናል ጋር ስምምነት ላይ ከደረሰ ቆየት ብሏል። የግራ መስመር ተመላላሹ ዩክሬናዊው አሌክሳንደር ዚንቼንኮ እስከ 26 በመድፈኞቹ ቤት የሚቆየውን ኮንትራት ተፈራርሟል። አርሰናል በክረምቱ ዝውውር ዚንቼንኮን ጨምሮ አምስት ተጫዋቾችን አስፈርሟል። አሰልጣኝ ሚኬል አርቴታ የመሃል አማራጫቸውን ለማስፋት የ24 ዓመቱን ብራዚላዊ አማካይ ሉካስ ፓኬታን ከሊዮን ለማስፈረም ጥረት እያደረጉ እንደሚገኝ ተዘግቧል። የፈረንሳዩ ክለብ 40 ሚሊዮን ፓውንድ ከመድፈኞቹ የሚቀርብለት ከሆነ በዚህ ክረምት ተጫዋቹን ሊሸጡት እንደሚችሉም ተነግሯል። አማካዩ ትክክለኛ የዝውውር ጥያቄ ለክለቡ የሚቀርብለት ከሆነ ወደ ኤምሬትስ መዘዋወር ፍላጎቱ እንደሆነ ተናግሯል። በተጨማሪም አርሰናልን ይለቃሉ ተብሎ የሚጠበቁት በርናንዶ ሌኖ፣ ሜትላንድ ናይልስ፣ ኒኮላስ ፔፔ፣ ሉካስ ቶሬራ፣ ሄክቶር ቤሌሪን እና ኑኖ ታቫሬስን የሚሸጥ ከሆነ የሌስተር ሲቲውን ዩሪ ቴሌማንስን ወደ ክለቡ ማምጣት እንደሚፈልጉ ሚኬል አርቴታ ተናግረዋል። የተከበራችሁ ተመልካቾቻችን፣ የሰዓቱ የስፖርት መረጃዎች እነዚህን ይመስሉ ነበር። ከስፖርት መረጃዎቹ ጋር እዮብ አባተ ማንደፍሮ አብሬያችሁ ቆይታ አድርጌያለሁ። ቸር ጊዜ።
ለሰጠኸን የስፖርት መረጃ ባልደረባችን ኢዮብ አባተን እናመሰግናለን። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።